የአርመናዊ ፓትርያርክ አስክሬን ወደ ሊባኖስ ተመለሰ። የአርመናዊ ፓትርያርክ ግሪጎሪ ጴጥሮስ 15ኛ አጋጊያን ለቅድስና ሂደት ሮም ተወስዶ የነበረው አስክሬናቸው ወደ ሊባኖስ መመለሱ ተነግሯል። በካቶሊክ ቤተ ክርስቲያን ታሪክ ስማቸው ከሚነሳ አገልጋዮች መካከል አንዱ የሆኑት ግሪጎሪ ጴጥሮስ 15ኛ አጋጊያን የሕፃናት ማሳደጊያን ጨምሮ በተለያዩ የቤተ ክርስቲያን የግንባታ ስራዎች ላይ ባላቸው ተሳትፎ በተለምዶ ገንቢ ፓትርያርክ በመባል ይታወቃሉ። ብፁዕነታቸው በ42 ዓመታቸው የአርመኒያ ካቶሊክ ቤተ ክርስቲያን ፓትርያርክ ሆነው በመሰየም በአርመኒያ ሀገር ውስጥ በርካታ ለውጦች እንዲመጡ ከማህበረሰቡ ጀምሮ እስከ መንግስት አካላት ጋር ሰርተዋል። በኋላም በርዕሰ ሊቃነ ጳጳሳት ፒየስ 12ኛ ካርዲናል ተብሎ በመሰየም ቤተ ክርስቲያንን በተለያዩ ሐዋርያዊ ስራዎች አገልግሏል። ለርዕሰ ሊቃነ ጳጳሳትነት ሁለት ጊዜ እጩ ሆነው የቀረቡት ብፁዕነታቸው ርዕሰ ሊቃነ ጳጳሳትን በመወከልም በተለያዩ አገሮች በመዘዋወርና በሁለተኛው የቫቲካን ምክር ቤት አወያይ እንዲሁም የምስራቅ ካቶሊክ አብያተ ክርስቲያናትን ሕግ በማርቀቅ የበኩላቸውን አስተዋጽኦ አበርክቷል። በበጎነታቸው የሚታወቁት ብፁዕነታቸው ቅድስት ማርያም በሕይወታቸው ውስጥ ከፍተኛ ቦታ እንዳላት የሚነገርላቸው ሲሆን የቅድስና ሂደታቸው በፈረንጆቹ ጥቅምት ወር 2022 ላይ ተጀምሯል። ቅዱስነታቸው ይናገራሉ የተባሉ በአማላጅነታቸው የተሰሩ ታምራትን ጨምሮ በርካታ የሰነድና የሰው ማስረጃዎች በመሰብሰብ ላይ ይገኛል። ለዚህም ለቅድስና ሂደት ሮም ሄዶ የነበረው አስክሬናቸው በሊባኖስ የቅዱስ ኤልያስና የገላጩ ቅዱስ ጎርጎርዮስ ካቴድራል የተመለሰ መሆኑን ተከትሎም የአርመን ካቶሊክ ፓትርያርክ ራፋኤል ቤድሮስ 21ኛ ምናሴ የብፁዕነታቸው አስክሬን ወደ ሊባኖስ ያመጣነው በአገራችን የተለያዩ ቤተ እምነቶችና ፓርቲዎች መካከል ያለውን አንድነት ለማሳየት ነው ሲሉ መናገራቸውን ካቶሊክ ኒውስ ኤጀንሲ ዘግቧል።